የእኛም ቤት ብዙ ቋጠሮን የፈታችው እና ይሄ የምታዩት ወንድሜ አሜሪካን ሀገር የልብ ህመምተኛ ነው። እመቤት ቻው ተጉዬ ደህና ሁኑ ብሎ አለኝ። ከዛ ደጅዬ አላወቅኩም ነበር እኛን ደብቆን። ከዛን ታሟል ምናምን ሲሉን እመቤታችን የእህቴ ልጅ እምነቷንና ጸበሏን ይዛ መታ ነበረ። ላኩለት፣ አልደረሰውም ነበረ። ከዛን ኦፕራሲዮን ቀዳ ማን ነው በ12 በ13 በ14 ሲሉ ቆየ። በ emergency ይገባል እንደዚህ ምናምን ሲሉ ቆየ። ከዛ ጥቅምት 17 የዛሬ 15 ቀን መጥቼ ፎቶ አንስቼ ስዕሏን ላኩለት። ከዛን ሐሙስ ዕለት ጠዋት ሊደረግ ማታ ደወለልኝና ተጉዬ ልገባ ነው አለኝ። አይዞህ እመቤቴ ታንተ ጋር ትሁን ብዬ ፎቶ አንስቼ ላኩለት። ከዛን የእመቤታችን የዕለቷ ቀን የ6 ሰዓት ተኩል የኦፕራሲዮን ልብ ህመም ነው ድኖ ከ2 ሰዓት ከ recovery በኋላ ወጥቶ ፎቶ የእህታችን ልጅ አንስታ ላከችልን። እመቤቴ ለእኛ የሰማችሁ ለሁላችሁም ትስማላችሁ። ዳግም መጥቶ ለሀገሩ አብቅቶት ለምስክርነቱ ለደጁ ታብቃው በሉና ጸልዩልኝ። ጨርሳ ትማረ በሉኝ። እኔን እንደሰማች እመቤቴ ትስማችሁ። ከዛን ደግሞ የዛሬ ሳምንት ማለት ነው እናቴ ራስ ምታት አለባት፣ ያማታል፣ ይሻላታል። ጥርሷን ፈልቅቄ ጸበል አፏ ውስጥ ከትላት ነበር። ያን ቀን ግጥምጥም አለችብን። ግጥምጥም ብላ ብለን ሰው ጠርተን ትግዛው ትግዛው አልኳት። እምነቷን አንጪልኝ ፍሪጅ ውስጥ አለ ብዬ ቆራቢ ነች። መስቀሏን አውጥቼ ሰላም ለኪ መድገም አቅቶኝ እማምላክ ስውሯ ማርያም አንቺ ፈውሻት ብዬ እንደዚህ መስቀሏን አድርጌ ቅቤዋን ቀብቻት ከሞት ነው የዳነችው፣ ከሞት ነው የዳነችው። ትክክለኛ እምነት ነው የምሰጣችሁ። እናቴ የዛሬ ሳምንት እመብርሃን ከሞት ነው ያተረፈቻት። ቤታችን ውስጥ ብዙ ቋጠሮ ያልተፈታ አለ፣ እሷ ትፍታው በሉና ጸልዩልኝ። እኔን እንደሰማች እናንተንም ትስማችሁ። ዳግም ለምስክርነቷ ታብቃን። እናቴ የማታደርገው ተአምር የለም፣ ተአምረኛ ነች። አመሰግናለሁ። እግዚአብሔር ያክብርልኝ።
አመስግኑላቸው ከፍ አድርጋቸው።